أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ዛሬ ጊዜ ደግሞ በእስልምና ስም ምን ይላሉ? እነከሌ ወልይ ይድረሱልን፣ ረሱል ይድረሱልን። ዒሳን መለመን ኢየሱስን መለመን እንደማይቻለው ሁሉ ረሱላችን ዓለይሂ ሰላቱ ወሰላም ሙሐመድንም መለመን አይቻልም፣ ክልክል ነው በሸሪዓችን። ግልጽ ነው አይደል? እሳቸውን መለመን አይፈቀድም። ሆይ እኔማ استشهدت في سبيلك በአንተ መንገድ ላይ እኮ ተገድዬ እኮ ነው፣ ለአንተ ስል ተዋግቼ እኮ ነው። ነፍሱን ሰጥቷል አላህ ሱብሓነሁ ወተዓላ መንገድ። ይህ ነበር የጀነት ቦታ ትባላለህ። ከዛስ ስራህ ለዚህ አበቃህምና ወደ ጀሃነም ግባ ትባላለህ። የሰው ልጅ መቅዓዳን ያለው ሁለት መቀመጫ ቦታዎች ከጀነት ተዘጋጅቶልሃል፣ ከጀሃነም። ደስ ይለዋል ሰውየው፣ ይደሰታል። ጀነት ልገባ ነው እንዴ ይላል። ተጨንቋል እኮ ሰው ጀነት ልገባ ነው እንዴ ብሎ በሚል ሰዓት አላህ ግን አንድ ጥያቄ ይጠይቀዋል። ግን ይህን ጀነት ለማግኘት ምን ሰራህ ይለዋል። እኔማ ሀብታም ነበርኩኝ፣ ገንዘቤን አወጣሁኝ። አላሁ ስብሓነሁ ወተዓላ ምን ይለዋል? ከለት ዋሸህ፣ ወላኪነከ አንፈቅተ ሊዩቃለ ለከ ጀዋድ፣ አንተ ቸር እንድትባል ነው የለገስከው። ይህ ሰው ሀብታም እኮ ቸር እኮ ነው እሱ እንዲባል እንጂ ሐቂቃ አንተ ለእኔ ብለህ ለአላህ ብለህ አይደለም። የጀነትን ቦታ አይታል ላላ ጀነት አይደለም ያንተ መግቢያ፣ ወደ እሳት ነው የምትሄደው፣ ወደ እሳት ይወሰዳል። ሶስተኛ ደግሞ አለ። ይህ ደግሞ በጣም የሚገርም ነው። እድሜውን በሙሉ በእውቀት ላይ ያሳለፈ ሰው ነው። የሰው አይን እያየ እየለመነ ሊሆን ይችላል ቂርአት የቀራ። እንደ ሌሎች ሰዎች እኔ ዱንያን አልፈልግም፣ ቂርአት መቅራት ነው የምፈልገው፣ ዲኔን ማወቅ ነው የምፈልገው ብሎ 10 ዓመት፣ 15 ዓመት፣ 20 ዓመት፣ 25 ዓመት ከዚያም በላይ እድሜ ልኩን ለቂርአት ያሳለፈ ሰው ነው። ዱንያን ትቷታል እኮ ለምን ሲል ለዲን ሲል መቅዓዱን ያሳየውና في الجنة ግን ይህን ልታገኝ ዘንድ ምን ሰራህ በሚለው ሰዓት እሱም ምን ይላል? ተዓለምቱ العلم ወዓለምቱሁ ወዓሚልቱ به ይላል። እውቀትን ተማርኩኝ፣ እሱንም አስተማርኩ፣ በእሱም ሰራሁኝ። ቁርአንንም ሐፈዝኩ፣ እሱንም አስተማርኩኝ፣ ተማርኩኝ ይላል። ጌታችን አላህ ስብሓነሁ ወተዓላ ምን ይለዋል? ከዘብት፣ ዋሸህ። ወላኪነከ ቀረእተ አልቁርአን ሊዩቃለ ለከ ቃሪእ ወተዓለምተ ልዕልመ ሊዩቃለ ለከ ዓሊም። አንተ ግን የተማርከው ቁርአንን የሐፈዝከው ቃሪ ነው፣ ይህን ሰው ሐፊዝ ነው እንዲባል ነው። የምታሰግደውም ይህ ሰው እኮ ምንኛ ድምፁ ያምራል ሐፊዝ ነው እንድትባል ነው። ይህ ሁሉ የምን ምንጭ ነው? ጌታችን አላህ ስብሓነሁ ወተዓላ በትክክል አላወቅነውምና ትልቅነቱን አምልኮ ለሱ ብቻ እንደሚገባ አልተረዳንምና በዚህ ዱንያ ላይ እኛ ስንኖር ሶላት ስንሰግድ ከሌ እንዲያየን ብለን እናስባለን። የጌታችን ትልቅነት ዘንግተን ማለት ነው። ስለዚህ እንደኚህ አይነት ነገሮች ነገ አኼራ ላይ ያበላሹብናል ስራችን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ሑነፋአ ወዩቂሙ ሰላተ ወዩእቱ ዘካህ ወዛሊከ ዲኑ ልቀይመ። አላህ ጀለ ወዐላ ምን ይላል? እነኚህ አህለል ኪታቦች የኪታብ ባለቤቶች የመጽሐፍ ባለቤቶች እኮ አልታዘዙም ኢላ ሊያዕቡዱ ላህ አላህን ስብሓነሁ ወተዓላ ሊያመልኩ እንጂ ሙኽሊሲነ ለሁ ዲን ለእሱ ሃይማኖትን ጥርት ያደረጉ ሲሆን ሑነፋአ እንደዚሁም ከባጢል ወይም ከብልሹ እምነት ወደ ሐቅ እምነት ያዘነበሉ ቢሆን እንጂ ማለት ነው። በዚህ እንጂ አልታዘዙም። እንደዚሁም ሶላትን ሊሰግዱ ዘካን ሊያወጡ እንጂ አልታዘዙም። ይህም ነው ደግሞ ቀጥ ያለው ሃይማኖት ብሎ ማለት ይህ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አያ ምን ይጠቁመናል? አንድ ሰው የሚያመልከው የፈጠረው የሆነውን ጌታ ያስገኘውና ያሳደገውን የሚያኖረውን የሆነውን ጌታ መሆን እንዳለበት ይጠቁመናል ማለት ነው። ሰውየው ይህን ሲያደርግ ታዲያ ምን ያገኛል? ሰውየው ይህን ሲያደርግ ማለትም አላህ Subhanahu Wa Ta'ala በብቸኝነት በሚያመልክ ጊዜ የሚያመልከውን ጌታ አውቋልና ስራ ሁሉ ተቀባይነት ጋር ይውልለታል። ተመልከቱ፣ በድሮ ጊዜ ረሱላችን ዓለይሂ ሰላቱ ወሰላም እነዛ ንቁ ሰሓቦች የሚታገሉ ለዲናቸው የሚለፉ ሰሓቦች እያሉ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም አልጀነቱ ጀነት እኮ የምትባለዋ ነገር ያቺ አይን አይቷት የማያውቃት አእምሯችን ስራት የማያውቃት የሆነችው ጀነት አቅረቡ ኢላ አሐዲኩም ወደ አንደኛችሁ ቅርብ ነች፣ ሚን ሽራኪ ነዕሊሂ ከጫማው ቋጠሮ በቀረበ መልኩ ቅርብ ነች። እሷ በጣም ቅርብ ነች ጀነት ማለት ነው። ምን ማለት ነው? እሷ በትንሽ ነገር ልትገባ ትችላለህ ማለት ነው። ይህን የተናገሩት ረሱላችን ዓለይሂ ሰላቱ ወሰላም እንደኛ ሰው ዒባዳ ወይም ለዒባዳ ወደ መስጂድ መምጣትን በራቀ ጊዜ አይደለም። ሰሓቦች በጣም ጀግኖች ነበሩ። ለዒባዳ ጠዋት ማታ ይሰራሉ። በዚያን ሰዓት ነው ረሱል ዓለይሂ ሰላቱ ወሰላም ጀነት እኮ ወደ አንደኛችሁ በጣም ቅርብ ነች አሉት። ይህ ምን ለማለት ፈልጌ ነው? ጀነት ወደ አንደኛችን ቅርብ ልትሆን የምትችለው አንድን ነገር ስንይዝ ነው። ይህ ማለት ሐዲሱ ዘርዘር ሲል ዑለሞች እንደሚያብራሩት ጀነት ወደ አንደኛችሁ ቅርብ ነች ማለት ሰውየው ትንሽ ኸይር ስራ ሰርቶ ጀነት ይገባል ማለት ነው። ልክ አንዲት በብልታ የምትተዳደር ሴት የነበረች አንድን ውሻ ጠምቶት ውሃ በማጠጣቷ ምክንያት ጀነት እንደገባቸው፣ አንድ ሰው ደግሞ መንገድ ላይ ሰዎችን የሚያስቸግር እሾህ ወይንም ደግሞ እንጨት በማስወገዱ ብቻ ጀነት እንደገባው እንዲህ በቀላል ስራ ጀነት ይገባል ማለታቸው ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሶስቱም ከሳቸው ነው የመጣው ሐዲሱ። ስለዚህ ግን ይህ ሊሆን ዘንድ ሰውየው በቀላል ነገር ጀነት ሊገባ ዘንድ አንድ ማሟላትና አንድ አስተውሎ ማወቅ ያለበት ነገር አለ። ይህ ነገር ከሌለ ሰውየው እንኳን በትንሽ ጥቂት ስራ አይደለም ሁሌም ቢጾም ሁሌም ቢሰግድ ለይል እኮ እግሩ እስኪሰነጠቅ እኮ ቢቆም ይህ ሰው ጀነትን አያገኝም፣ በል ሽታዋን አያገኛትም። ይህን የምለው ከአንደበቴ አይደለም፣ እናንተን ለማስፈራራትም አይደለም፣ እውነታ ሐቂቃ ስለሆነ ነው። ስለዚህ ያ መስፈርት ያስፈልጋል፣ ግድ ነው። ያ መስፈርት ከተሸረሸረ ሁሉም ነገር ተሸርሽሯል። እሱም ምንድነው? አላህን ስብሓነሁ ወተዓላ በብቸኝነት ማምለክ፣ ተውሂድ የሚባለው ነገር አላህን በብቸኝነት ማምለክ፣ አምልኮን አጠቃላይ ለአላህ ብቻ መስጠት፣ መለመንም ስትለምን አንተ ጌታዬ ሆይ ድርቅ ሲመጣ ማለት ነው፣ ወይንም ደግሞ ልጅ አጥተሃል፣ ወይም ደግሞ አንተ ከዱንያ የሆነ ነገር ትፈልጋለህ የሰው ልጅ ነህና ማለት ነው። የዚህም ሰዓት ስትጠይቅ ያ ረብ ጌታዬ ሆይ ብለህ መለመን፣ እንደዚሁም ስታርድ ለአላህ ስብሓነሁ ወተዓላ ብቻ፣ ስትሳል ለአላህ ብቻ፣ እንደዚሁም እርዳኝ ስትል አላህ ስብሓነሁ ወተዓላ ብቻ። ይህን መስፈርት ካሟላ ሰውየው በትንሽ ስራ ጀነት ይገባል ከተባሉት ሰዎች መካከል ረሱላችን ካበሰሩት ብስራት መካከል ይካተታል። ይህን ካልያዘሳ ይካተታል እንዴ? አይካተትም። ለዚህ ግልጽ የሆነ ምሳሌ ልስጣችሁ። ረሱል ዓለይሂ ሰላቱ ወሰላም አጎት ነበራቸው አይደል እንዴ? ረሱላችን ዓለይሂ ሰላቱ ወሰላም አጎታቸው ተመልከቱ፣ አቡ ጣሊብ አጎታቸው ማንም ረሱል ዓለይሂ ሰላቱ ወሰላም ባገለለ ጊዜ እሳቸው ነበር ያስጠጉት። አቡ ጣሊብ ነው ረሱል ዓለይሂ ሰላቱ ወሰላም ያስጠጋቸው። ሁሉም ባገለሉት ጊዜ እንገድለዋለን ሲሉ እስኪ ትገድሉታላችሁና እያለ ከሳቸው ጎን ቆሞ ሲዋጋላቸው ሲታገላቸው የነበረው አቡ ጣሊብ ነው። አጎታቸው ነው። ሰዎች መጥተው ይህን የወንድምህን ልጅ አሳርፍልን፣ ካላሳረፍከልን ግን አንተና እኛ ጠበኞች ነን ሲሉት እኔማ የወንድሜ ልጅ አሳልፌ አልሰጥም እያለ ሲከላከልለት የነበረው ለረሱል ዓለይሂ ሰላቱ ወሰላም ሰሃቦች እንደሆኑት እንደተንገላቱት አቡ ጣሊብም በተወሰነ መልኩ ተንገላቷል። ረሱልን ከማገልገል በላይ ለረሱል ዓለይሂ ሰላቱ ወሰላምን ደግ ከመዋል በላይ፣ ረሱል ዓለይሂ ሰላቱ ወሰላም ሊገደሉ ሲል ከማስቆም በላይ፣ በረሱል ክብር ሰዎች እንዳይረማመዱ ከማቆም በላይ ኸይር ስራ ምን አለ ብላችሁ ታስባላችሁ? ይህን ሁሉ ኸይር ስራ ሰርቶ ግን ይህ ሰው የት ነው ያለው? ጀሃነም ውስጥ ነው። ለምን? ከአላህ ስብሓነሁ ወተዓላ ውጭ ያለን አካል የሚጣራ ነበር። አንተ እኮ መልእክተኛ መሆንህን አውቃለሁ ይላቸዋል ረሱል ዓለይሂ ሰላቱ ወሰላም። ነገር ግን እኔ በአባቶቼ መንገድ ላይ ነው የምሞተው፣ እነሱ የሚለምኑትን ነው የምለምነው፣ ላት፣ ዑዛ፣ መናት ይህን ስለሚል አላህ ስብሓነሁ ወተዓላ የጀሃነም አደረገው። ሐታ ይህ አይደለም፣ ረሱላችን ዓለይሂ ሰላቱ ወሰላም ወላሂ አሉ የአላህ መልእክተኛ፣ ለአስተግፊረነ ለከ፣ ለአንተ እኮ እኔ ምህረት እጠይቅልሃለሁ ማለም ኡንሃ ዐንክ፣ ከዚህ ነገር እስካልተከለከልኩ ድረስ፣ አላህ እስትግፋር ጠይቅለት ብሎ እስካልከለከለኝ ድረስ እኔ ለአንተ ምህረት እጠይቅልሃለሁ፣ ጌታዬ ሆይ ማረው ብዬ ዱዓ አደርግልሃለሁ አንተ አጎቴ ሆይ አሉ በሞቱ ጊዜ። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ አላህ ተቀበላቸው እንዴ? አልተቀበላቸውም። በል አላህ ስብሓነሁ ወተዓላ አወገዘ ስራቸው። ይህ የተገባ የሆነ ድርጊት አይደለም። አላህ ስብሓነሁ ወተዓላ ለአማንያኖች እኮ አይገባም። አን የስተግፊሩ ሊልሙሽሪኪን፣ እነዚያ ለአጋሪያኖች እኮ ወይም አጋርተው ለሞቱ አካሎች ማህርታ ሊጠይቁ አይገባም። ይህ አይሆንም አለ አላህ ስብሓነሁ ወተዓላ። ስለዚህ ዋናው ልቡ መሰረቱ ምንድነው ማለት ነው? እስልምናችን ነው። ዋናው መሰረቱ ምንድነው ማለት ነው? የእስልምናችን ደግሞ ተውሂድ ነው። አላህን በብቸኝነት ማምለክ ማለት ነው። ይህ ካልሆነ ትርጉም የለውም። ይህ ካልሆነ ስራችን በሙሉ ገደል ይገባል። ጌታችን አላህ ስብሓነሁ ወተዓላ ስራችንን እንዲቀበልልን ዘንድ ለእሱ ብለን እንድንሰራ ዘንድ እሱን ማወቅ ግድ ይለናል። እሱን ካላወቅን ለአላህ ብለን አንሰራም። ለምሳሌ አንድ ሰው አላህን ስብሓነሁ ወተዓላ ያመልካል፣ ግን በቅጡ መልኩ የማያውቀው ከሆነ ከሱ ውጭ ላለ አካል አምልኮ ሊሰጥ ይችላል። ግልጽ ነው አይደል? የዚህን ሰዓት በሪያም ሊሆን ይችላል፣ እንደዚሁም አውቆም ሊሆን ይችላል። ነገ የውመል ቂያማ ይሄ ኸይር ስራ የሰራው ውድቅ ነው የሚሆንበት። ልክ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መጀመሪያ የውመል ቂያማ ነገ የሚፈረደው አሉ ረጁሉን አንድ ሰው ነው አሉ የአላህ መልእክተኛ፣ ኡትየ ቢኒዓሚሂ ፈዓረፈሁ ኒዓመሁ ፈዓረፈሃ አሉ የአላህ መልእክተኛ። ይህ ሰው ይመጣና ይመጣል። ይህ ሰው አንተ ሰው ሆይ ይህ ሁሉ ስትሰራ ነበር በዱንያ ላይ፣ ኡስቱሽሂድ አንተ ሸሂድ ሆነሃል፣ ተገድለሃል እኮ። አንተ ሰው ሆይ ምን ያክል ብትሰራ ነው ይህ ሁሉ ነገር? በዱንያ ላይ ጀግና ነበር፣ ጎበዝ ነበር፣ ጀነትንስ የሚያስገባ የሆነን ስራ ይህን ኒዕማ ልታገኘው የቻልከው እንዴት ነው ሲል ይህ ሰው ምን ይላል? አይ ጌታዬ ሆይ እኔማ ኡስቱሽሂድቱ ፊ ሰቢሊካ፣ በአንተ መንገድ ላይ እኮ ተገድዬ እኮ ነው፣ ለአንተ ስል ተዋግቼ እኮ ነው። ነፍሱን ሰጥቷል አላህ ስብሓነሁ ወተዓላ መንገድ ሲል ነፍሱን ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ምን ይለዋል? ከዘብተ ዋሸህ፣ أنك قاتلت ليقال لك جريء፣ አንተ እኮ ተጋደልክ ጀግና ጎበዝ እንድትባል ነው የተጋደልከው እንጂ ለማን አይደለም? ለአላህ ስብሓነሁ ወተዓላ አይደለም። ከዚያ ይታዘዛል ወደ ጀሃነም እንዲሄድ ማለት ነው። ይህ ሰው ተመልከቱ፣ ሸሂድ ሆኖ ነው የሞተው። ይህ ሁሉ የምን ምንጭ ነው? ጌታችን አላህ ስብሓነሁ ወተዓላ በትክክል አላወቅነውምና ትልቅነቱን አምልኮ ለሱ ብቻ እንደሚገባ አልተረዳንምና በዚህ ዱንያ ላይ እኛ ስንኖር ሶላት ስንሰግድ እከሌ እንዲያየን ብለን እናስባለን። የጌታችን ትልቅነት ዘንግተን ማለት ነው። ስለዚህ እንደኚህ አይነት ነገሮች ነገ አኼራ ላይ ያበላሹብናል ስራችንን። እንደዚህ ሁለተኛው የአላህ መልእክተኛ በጣም የገንዘብ ባለቤት ነው። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ኒዕማውን ያሳየዋል። ሰውየው እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ሰውየው የጀሃነምም የጀነትን መቀመጫ አለው አሉ። ለአንተ የጀሃነም መቀመጫ ተዘጋጅቶልሃል፣ አሁን የጀነትን መቀመጫ ተዘጋጅቶልሃል። አላህ ይጠብቅህና ነገ የውመል ቂያማ ወደ ጀሃነም የማትገባ ከሆነ የጀነት ያሳየዋል፣ አንተ የምትቀመጥበትን ቦታ ወደ ጀሃነም የምትገባ ከሆነ ይህ ነበር የጀነት ቦታ ትባላለህ። ከዛስ ስራህ ለዚህ አያበቃህምና ወደ ጀሃነም ግባ ትባላለህ። የሰው ልጅ መቅዓዳን ያለው ሁለት መቀመጫ ቦታዎች ከጀነት ተዘጋጅቶልሃል፣ ከጀሃነም። ታዲያ አላህ ስብሓነሁ ወተዓላ ለዚህ ሰው ለጀነት በጀነት ውስጥ ያዘጋጀለትን ነገር ያሳየዋል። ደስ ይለዋል፣ ሰውየው ይደሰታል። ጀነት ልገባ ነው እንዴ ይላል። ተጨንቋል እኮ ሰው ጀነት ልገባ ነው እንዴ ብሎ በሚል ሰዓት አላህ ግን አንድ ጥያቄ ይጠይቀዋል። ግን ይህን ጀነት ለማግኘት ምን ሰራህ ይለዋል። እኔማ ሀብታም ነበርኩኝ፣ ገንዘቤን አወጣሁኝ። እኔ እኮ ገንዘብ በጣም ሲበዛ ነበረኝ። ታዲያ አንተ በምትወደው ገንዘብ ላይ ገንዘብ አውጣ ተብዬ አልጠየቅም? ኢላ አንፈቅቱ ፊህ፣ በዚያ ላይ የለገስኩ ቢሆን እንጂ ቸር ነበርኩ በአንተ መንገድ ላይ፣ ለዛ እኮ ነው ያገኘሁት ይላል። አላሁ ስብሓነሁ ወተዓላ ምን ይለዋል? ከበት ዋሸህ፣ ወላኪነከ አንፈቅተ ሊዩቃለ ለከ ጀዋድ፣ አንተ ቸር እንድትባል ነው የለገስከው። ይህ ሰው ሀብታም እኮ ቸር እኮ ነው እሱ እንዲባል እንጂ ሐቂቃ አንተ ለእኔ ብለህ ለአላህ ብለህ አይደለም። የጀነትን ቦታ አይተሃል? ላላ ጀነት አይደለም ያንተ መግቢያ፣ ወደ እሳት ነው የምትሄደው፣ ወደ እሳት ይወሰዳል። ይህ ሁሉ የሚያመጣው የአካላችን ዒባዳ ማነስ አይደለም። ሰግዷል እኮ ይህ ሰው በአካሉ እኮ ፈጽሟል አይደል? ሶላቱንም ሰግዷል እኮ ይህ ሰው በአካሉ ፈጽሟል። ግን ልብ መበላሸት አለ። ልባችን ከትልቁ ከጌታችን ጋር ሳትያያዝ ስትቀር ለማን የምሰራው የሚለውን ነገር ስንዘናጋ የዚህን ሰዓት ስራችን በሙሉ ይወድማል። ምንም አይነት ስራ እንስራ፣ ቅድም እንዳልኳችሁ ሰውየው ሁሌም ሊጾም ይችላል፣ ሁሌም ሊሰግድ ይችላል፣ ሌሊት በሙሉ ሊቆም ይችላል፣ ሐፊዝ ሊሆን ይችላል፣ ዓሊም ሊሆን ይችላል። ነገር ግን ከልቡ ላይ ያሁኑ በሽታ ካለ ለአላህ ብሎ የማይሰራ ከሆነ ስራው ሁሉ አይጠቅመውም። ከዛ ሲቀጥል ረሱላችን ዓለይሂ ሰላቱ ወሰላም ሶስተኛ ደግሞ አሉ። ይህ ደግሞ በጣም የሚገርም ነው። እድሜውን በሙሉ በእውቀት ላይ ያሳለፈ ሰው ነው። የሰው አይን እያየ እየለመነ ሊሆን ይችላል ቂርአት የቀራ። እንደ ሌሎች ሰዎች እኔ ዱንያን አልፈልግም፣ ቂርአት መቅራት ነው የምፈልገው፣ ዲኔን ማወቅ ነው የምፈልገው ብሎ 10 ዓመት፣ 15 ዓመት፣ 20 ዓመት፣ 25 ዓመት ከዚያም በላይ እድሜ ልኩን ለቂርአት ያሳለፈ ሰው ነው። ዱንያን ትቷታል እኮ ለምን ሲል ለዲን ሲል። ታዲያ ይህ ሰው ይታያል። ቅድም እንዳልኳቸው አላህ ስብሓነሁ ወተዓላ መቅዓዱን ያሳየውና ፊል ጀና፣ ግን ይህን ልታገኝ ዘንድ ምን ሰራህ በሚለው ሰዓት እሱም ምን ይላል? ተዓለምቱ ልዕልመ ወዓለምቱሁ ወዓሚልቱ ቢሂ ይላል። እውቀትን ተማርኩኝ፣ እሱንም አስተማርኩ፣ በእሱም ሰራሁኝ፣ ቁርአንንም ሐፈዝኩ፣ እሱንም አስተማርኩኝ፣ ተማርኩኝ ይላል። ከዚያም ጌታችን አላህ ስብሓነሁ ወተዓላ ምን ይለዋል? ከዘብት፣ ዋሸህ፣ ወላኪነከ ቀረእተ ልቁርአን ሊዩቃለ ለከ ቃሪእ ወተዓለምተ ልዕልመ ሊዩቃለ ለከ ዓሊም። አንተ ግን የተማርከው ቁርአን የሐፈዝከው ቃሪ ነው፣ ይህን ሰው ሐፊዝ ነው እንዲባል ነው። የምታሰግደውም ይህን ሰው እኮ ምንኛ ድምፁ ያምራል ሐፊዝ ነው እንድትባል ነው። እድሜ ልክህን ስትለፋለት የነበርከውን እውቀትህ እሱ ዓሊም ነው እንድትባል የሸመትከው እውቀት እንጂ ለኔ ስትል የሰራኸው አይደለም ይልና አላህ ስብሓነሁ ወተዓላ የጀነት እንደማይገባ ከነገረው በኋላ ወደ ጀሃነም ውሰዱት ብሎ መላእክቶችን ያዛል። ከዚያም ወደ ጀሃነም ይወሰዳል። ስለዚህ ይህ ከባድ የሆነ ሽርክ ነው። ይህ ከባድ የሆነ ተውሂዳችን የሚያፈርስብን ነው። ዋናው ይህ ሊጸዳ ይገባል ከስራ በፊት ማለት ነው። ከዚያም ሲቀጥል ደግሞ ሌላ ጊዜ የሚጠቀስ ይኖራል። ግን አንድ ነገር ጠቅሼ ልለፍ ሰዓት ስለሌለኝ። እነኚህ የሚባሉ የመንዙማ ስንኞች እኛ እንደ ቀላል አድርገን እንላቸዋለን። ነገር ግን ችግር ውስጥ ነው የሚያስገቡን። ለምሳሌ እናንተ ከምታውቁት አንድ ልጥቀስላችሁ። በዜማው አይደለም የምለው፣ ዜማውን ስለማላውቀው ማለት ነው፣ በዜማም ስለማይፈቀድልኝ። ምን ይላል? ሼህ ሙሐመድ ሸሪፍ የርጎየው ገበር ሲመድህ ምስጦፋን እያየ ነበር ይላል። ይህ ወልይ ይላል እንግዲህ ይህ መንዙማ ባይ ሙሐመድ አወል ሐምዛ ሲናገር ማለት ነው። ምን አለ? ይህ ወልይ አለ ማን የሚባለው? ሼህ ሙሐመድ ሸሪፍ የሚባለው ረሱልን ሲያወድሳቸው እሳቸውን እያየ ነበር። እንግዲህ የመውሊድ ዒድ ብለው የሚከፍቱት ወይም የምንከፍተው ወይም የምትከፍቱት ይህንን አይነት ነገር ነው። ግን ድቢው ስላለ አያስታውቅም፣ ጭብጨባው ስላለ አያስታውቅም። ከዛ ምን ይላል ደግሞ ሌላ ቦታ ሁሉም ባንድ ሆነው ወልዮችን ከዘረዘረ በኋላ ነው። ሁሉም ባንድ ሆነው ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችግር፣ ላገኘን ችግር ከሙስጠፋ ጋር ሆነው ከረሱላችን ጋር ሆነው ዛሬ ይድረሱልን ይላል። ይህ አሁን ተውሂድን የሚጥስ ነገር ነው። ለምን እኛ ሙሽሪኮችን የጠላናቸው ላት ዑዛን ይድረሱልን አትበሉ፣ አላህን ብቻ ይድረስልን በሉ። ዛሬ ጊዜ ደግሞ በእስልምና ስም ምን ይላሉ? እነ ከሌ ወልይ ይድረሱልን፣ ረሱል ይድረሱልን። ዒሳን መለመን ኢየሱስን መለመን እንደማይቻለው ሁሉ ረሱላችን ዓለይሂ ሰላቱ ወሰላም ሙሐመድንም መለመን አይቻልም፣ ክልክል ነው በሸሪዓችን። ግልጽ ነው አይደል? እሳቸውን መለመን አይፈቀድም።
أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله.